الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وصحبه وسلم والدعاء إلى الهدى والدلالة على الخير ابتغاء وجه الله قرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. ባለፈው ደርሳችን ላይ ስለ አልኢማን ወልኢስላም ስለዛ ነገር አውርተን ነበር። ኢማን የሚባለው التصديق في القلب ነው፣ ልብ ላይ በልብ ማመን بما جاء به رسول الله صلى الله عليه وسلم مما علم من الدين بالضرورة በታወቁ ነገሮች ላይ ضروري በሆኑ ነገራቶች ሰይዳችን صلى الله عليه وسلم በመጡባቸው በዛ ማመን። ከዛ በኋላ ኢማን تصديق في القلب ብቻ ነው ወይስ በምላስም ኑጥቅ አለ በድርጊትም ደግሞ ስራ አለ የሚለውን ኺላፍ አይተን ነበረ። ጅምሁር አልአሻዒራ እንዳልነው تصديق في القلب ነው፣ ልብ ላይ ያለ ማመን ነው ኢማን የሚባለው። ስለዚህ ሰውየው ልቡ ላይ አምኖ ላኪን لا إله إلا الله محمد رسول الله صلى الله عليه وسلم ኑጥቅ ሳያደርግ ሳይነጥቅ ማለት ነው፣ ሳይናገር ሳይመቻችለት ወይም ደግሞ እኛ ሳንሰማው ወደ አኺራ ከሄደ አላህ ጋር ምንድነው ሙእሚን ነው ብለናል። እኛ ላይ ግን እኛ ጋር ግን ሙዓመላ ለማድረግ የሙስሊም ሙዓመላ ለማድረግ ምን መስማት አለብን? ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለውን የምትለዋን ቃል መስማት አለብን። ሰይድ ኢማም አቢ ሐኒፋ ሌሎችም ከአሻዒራዎች ውስጥ ምን ብለዋል? ኢማን የሚባለው ሁለት ነገር ነው። ኑጥቅም መሆን አለበት፣ ምን ተስዲቅም በቀልብ መሆን አለበት፣ ሁለቱም ብለዋል። ሙዕተዚላና ኸዋሪጆች የሚባሉት እነዛ ፊርቃዎች ዳላ ሀሳባቸው ስህተት የሆነ ጥሜት ላይ ያሉ ፊርቃዎች ናቸው። እነዛ ደግሞ ምን አሉ? ኢማን ማለት ሶስቱም ነው። ስለዚህ እነሱ ጋር ወንጀል ትላልቅ ወንጀሎችን መስራት ጀሀነም ያስገባል፣ ሙኸለድ። ሙዕተዚላም ጋር እንደዛው ከትላልቅ ወንጀሎች ውስጥ ደግሞ አለመስራት፣ የታዘዘውን ነገር አለመስራት፣ ሰውየው አለመስገዱ ትልቅ ወንጀል ነው። ስለዚህ ሙኸለድ ሊሆን ይችላል እሳት ውስጥ። ከዛ በኋላ ኢማን ይጨምራል ወይስ ይቀንሳል? ይጨምራል ይቀንሳል ወይስ አይጨምርምም አይቀንስምም አንዴ ከተገኘ የሚለውን ኺላፍ በሐነፊያና በጅምሁር ዑለማ በእነሱ መካከል ያለውንም አውርተን ነበረ። ለምን ይጨምራል ይቀንሳል ያሉት እንደገና አይጨምርምም አይቀንስምም ያሉት ደግሞ ለምን እንደሆነ ዝርዝሩን አይተን ነበር አይደል? ግልጽ ነበር። ኢንሻአላህ ቢኢዝኒላህ ዛሬ ደርሳችን ላይ ስለ ሲፋት አላህ ጀለ ጀላሉ እንጀምራለን። ከዛ በፊት ግን ማወቅ ያለብን አንድ ነገር አለ። ከዚህ በፊትም ተናግሬዋለሁ መሃል ደርስ ላይ ተቅሪበን الصفات الواجبة لله جل جلاله እዚህ ኪታብ ላይ እንደምንማረው 20 ሲፋቶችን ይጠቅሱልናል። አንዳንድ ሰዎች ምን ይሉሃል? እነዚህ የአላህን ሲፋቶች እንዴት በ20 ሲፋት ይገደባል? ማን ነው የገደበው? ሐዲስ መጥቷል ወይ? ወይ ቁርአን አለ ወይ? ደሊል አለ ወይ? እንደዚህ አይነት ነገር የሚባል አለ። አላ ኩሊ ሃል ዑለማዎች በ20 የገደቡበት ምክንያት መሰረታዊ የሆኑ ሲፋቶች ስለሆኑ ነው። ባጭሩ መሰረታዊ የሆኑ ሲፋቶች ሌላ ሲፈት ከማል የተባሉ ወይም ደግሞ ከአላህ ጀለ ጀላሉ ጉድለትን ያርቃሉ የተባሉ ሲፋቶች እንዳለ ይካተታሉ እዚህ ውስጥ። ያን ደግሞ ከቁርአን ከሐዲስ አይተውና ተረድተው ነው ተርቲብ ያደረጉት። አይ እዚህ ውስጥ ማይካተት አለ መጨመር አለበት ካለ አንዱ እና ማስረጃ ካመጣ ይጨምር፣ ችግራችን አይደለም። ግልጽ ነው አይደል? ለምን እዚህ ሀያው ላይ ራሱ ኺላፍ ስላለ ዑለማው ጋር እንዳልኳችሁ እንደውም ሙዕተመዱ ኢማም ሳዕድዲን ተፍታዛኒ ሌሎችም ሙሐቂቆች አካቢር ዑለማዎች እንዳጸደቁት መዝሀብ አልአሽዓሪ እንደውም መሰረታዊ የሆኑ ሲፋቶች 13 ናቸው። ከሀያውም ሰባቱ ሌሎች ሰባት ላይ እዛ ውስጥ ካሉ 13 ውስጥ ካሉ ሰባት ላይ ይካተታሉና ባንጠቅሳቸው ይሻላል፣ 13 ብለን ብንሄድ ይሻላል ተብሎ ይሄ ነው እንደውም ሙዕተመዱ 20 ሳይሆን ስንት 13 ሲፋ ማለት ነው። ስለዚህ 20 የጠቀሳለ 13 የጠቀሳለ።
ማቱሪዲያዎች ላ ይሄ ብቻ አይደለም፣ መጨመር ያለበት ሲፋ አለ። ሲፈት ተክዊን የሚባል፣ ሲፈት ኢድራክ የሚባል ሌሎች ሲፋቶችን ጨመሩ። አይ አይበቃም ብሎ ችግር አይደለም ማለት ነው። ይሄ ሙሽኪል አይደለም። ለምን የዑለማዎች ኢጅቲሃድና ባሕት ነው፣ ጥናት ነው። ካጠኑ በኋላ ምን አሉ? ዋና መሰረታዊ የሆኑ ሲፋቶች እነዚህ ናቸው፣ ሌሎቹ ይካተታሉ። መሰረታዊ የሆኑ ሲፋቶች እነዚህ ናቸው፣ ሌሎቹ እዛ ውስጥ ይካተታሉ አሉ። ሌላው አይካተትም አለ። لا إشكال፣ ምንም አይነት ችግር የለም። ስለዚህ አሁንም መጥቶ ደግሞ ከዚህ በላይ ነው የአላህ ሲፋቶች መጨመር አለባቸው ካለ ይጨምር። ዋናው ማስረጃ ይኖረውና እዚህ ውስጥ እንደማይካተት ያስረዳን። ከዛ በኋላ ይጨምር፣ لا ችግር የለም። ላኪን 20 መባሉ ወይም 13 መባሉ ደሊል አይጠየቅም። ለምን? ከቁርአንና ከሐዲስ በጥናት ስለተገኘ ማለት ነው። ከዚህ በፊት ምሳሌ ሰጥቻችኋለሁ። ለምሳሌ أركان الصلاة 17 17 ነው ሲባል የታለ ደሊል አይባልም። 17 መሆኑ ደሊል የታለ 17 የምትለው ቃል። ላኪን 17ቱን ስጠቅስ ግን ለእያንዳንዷ ደሊል ማምጣት አለብኝ። 17ቷ ለእያንዳንዷ ደሊል ሊኖረኝ ይገባል። ለምን? የሰላት ሩክን ነው እያልኩት ነው። ላኪን እሱን ከፈለኩ በኋላ ባሕት አድርጌ ጥናት አድርጌ ተርቲብ ካረኩ በኋላ 17 ብቻ ካገኘው በኋላ 17 ነው ብዬ ለመናገር ግን ሐዲስ አያስፈልገኝም፣ ደሊልም አያስፈልገኝም። ምንም አይነት ችግር የለውም። ለምን ደሊል አለኝ ካልክ ና እና ጨምርበት 18 አድርገው፣ ምንም አይነት ችግር የለውም። ከዑለማዎች ውስጥ አርካን ሰላትን 13 ያረጋለ፣ 17 ያረጋለ፣ 21 ያደረጋለ፣ የሆኑ የሆኑ ነገሮችን እየተቆጠሩ ማለት ነው። ምንም አይነት ችግር የለውም። ስለዚህ አሁን የምንማረው እዚህ ጀውሀረ ተውሂድ ላይ 20 ሲፋ ነው አላህ ካለ የሚጠቅሱት። እነዛ 20 ሲፋቶች የመጡት ከቁርአንና ከሐዲስ ጥናት ተደርጎ ዑለማው ተርቲብ ያደረገው ነው እንጂ ሌላ ምንም አይነት ነገር አይደለም። ግልጽ ነው አይደል? ስለዚህ የአላህ ሲፈትል ከማል የሚባለው ሙሉነቱ ባህሪ የሚያልቅ ነገር አይደለም። በእኛ አቅል በእኛ እውቀት ቆጥረን ልንደርስበትና ልንጨርሰው የምንችል ነገር አይደለም። ከአላህ ጀለ ጀላሉ የሚወገዱ ጉድለቶች ቆጥረን አንጨርሳቸው። ጌታ ኢላህ ላይ አላህ የሚባለው ላይ የሌሉ ሲፋቶችን ማለት ነው፣ ጉድለትን የሚያመጡ ሲፋቶች ብለን ቆጥረን ልንጨርሳቸው አንችልም። ስለዚህ በጥቅሉ ነው አላህ ላይ ጉድለት ሊከሰት አይችልም፣ ሊኖር አይችልም የምንለውበት ምክንያት ነው። قال الشيخ بيان الصفات الواجبة لله تعالى። ይሄ በያን ማድረጊያ ነው፣ መግለጫ ነው ማለት ነው። الصفات الواجبة لله جل جلاله፣ ለአላህ ጀለ ጀላሉ ግዴታ የሆኑ ሲፋቶችን የሚገለጽበት ባብ ነው። አላህ قال فواجب له الوجود والقدم። فواجب لله جل جلاله የመጀመሪያው ሲፋ له الوجود መኖር ኑረት፣ ይሄ ሲፋ ግዴታ ነው። ዋናው ማስረጃ የዚህ ውጁድ الأشياء ነገራቶች መገኘታቸው፣ ከውኑ ላይ ነገራቶች መገኘታቸው ኢላህ ፈጣሪ እንዳለው የሚያስረዳ ዋና ማስረጃ። ስለዚህ ለአላህ ጀለ ጀላሉ ሲፈተል ውጁድ የመጀመሪያው ዋጅብ ነው። ሲፋ ነፍስያ ትባላለች ዒልም አልዓቂዳ ላይ፣ ከሌላ ጋር ምንም የማይገናኝ ሲፋ፣ ከዛቱ ጋር ብቻ ከማንነቱ ጋር ብቻ የሚገናኝ ሲፋ መኖር። መኖሩ ደግሞ እኛም አለን አይደለ እንዴ? እኛም አለን። ስለዚህ መኖሩ ዋጅበል ውጁድ መኖሩ ግዴታ የሆነ ምን ማለት ነው? መኖሩ ግዴታ የሆነ አለመኖሩን አእምሮ ሊያስበው አይችልም፣ ሊቀበለው አይችልም። አለመኖር ጌታ አለመኖር የሚለውን ነገር ሊያስበው አይችልም። ማንኛውም አቅል ማንኛውም አእምሮ ማለት ነው። ፈአላህ ጀለ ጀላሉ መውጁድ፣ ጌታ መኖሩን ማንም ኢንካር አያደርግም። ኢላ ዑለማዎች እንዳሉት ጀሃለቱል ፈላሲፋ፣ አንዳንድ ከፈላስፋዎች ውስጥ ራሱ ጀሃላ ጃሂሎች። ከዚህ በፊትም እንዳልኳችሁ ጌታን ማወቅ ሳይሆን ፈጣሪን ማወቅ ሳይሆን ከባዱ የለም ማለቱ ነው ከባዱ። አቅል ማይቀበለው ነገር፣ አእምሮ ማይቀበለው ነገር ጌታ የለም፣ ኢላህ የለም፣ ነገራቶች ሁሉ እንደዛው ተፈጠሩ የሚል ማለት ነው። አላ ኩሊ ሃል አላህ ጀለ ጀላሉ መውጁድ፣ የመኖሩ ዋና ደሊል እንዳልነው ከውኑ ነው። ከውኑን እንዴት ነው የምትረዳው? እሺ ከውኑ ሙከዊን እንዳለው በምን አይነት መንገድ ነው ለመረዳት የምችለው? ዑለማዎች ብዙ ደሊሎችን አቅርበዋል። ከዛ ደሊሎች ውስጥ ዋናው ደሊል ወይም ደግሞ ቀዊይ የሚባለው ኢምካን ይባላል። አልኢምካን ምንድን ነው? ኢምካን ይሄ ዓለም ለምሳሌ ሳይኖሩ የተጨመሩ ነገራቶች አሉ አይደል? እያየ ነው ያለ በየጊዜው። ዝናብ አልነበረም ይመጣል። ሌሊት አልነበረም ይመጣል። ሰው አልነበረም የሆነ ሰው ይመጣል። በታሪክም ደረጃ ደግሞ ስታነብ የሰው ልጅ የሚባሉ አልነበረም፣ ከዛ በኋላ ይመጣሉ። የሆኑ የነበሩ ደግሞ ነገራቶች ጠፍተው ያልቃሉ። እነዚህ አይነት ክስተቶች እንዳለ ምንን ያሳየናል? ሙምኪን መሆናቸው፣ እነዚህ ነገራቶች ሊኖሩም ለመኖርም ላለመኖርም የሚቀበሉ ነገራቶች መሆኑን ያሳየናል። ስለዚህ ከውኑ እንዳለ መኖርንም አለመኖርንም ይቀበላል በእኩል ደረጃ። ጠይብ፣ መኖርንም አለመኖርንም የሚቀበል ነገር ማን ነው አስበልጦ መኖርን አስበልጦ እንዲኖር ያደረገው? ሌላ ኃይል አለ ማለት ነው። ከሱ ውጭ የሆነ ኃይል፣ ከሱ ነገር ከዛ ነገር ውጭ የሆነ ኃይል አለ። ይሃን ነገር ከመኖር ወይም ደግሞ ካለመኖር መኖርን አስበልጦ እንዲገኝ ያደረገው ነገር። የሌሉ ነገራቶች የሉም አሉ አይደል? እስካሁን ያልተፈጠሩ ነገራቶች። እነዛ ነገራቶች ለምን እንደ ጓደኞቻቸው እንደ መሰሎቻቸው ለምን አልተፈጠሩም ታዲያ? እንዳይፈጠሩ አለመፈጠራቸውን ያስበለጠ ሌላ ኃይል አለ ማለት ነው። هذا يسمى الإمكان። ሙምኪን የሆነ ነገር፣ ሙምኪን ማለት እንዲህ ሊሆን ወይም እንዲህ ሊሆን የሚችል ነገር በአንዱ ሲበለጥ ሌላ አድራጊ አለ ማለት ነው። هذا ማንኛውም አእምሮ የሚወስነው ነገር ነው። ከዚህ በፊትም ብያችኋለሁ። ይሄ ኪታብ ከዚች ጋር ወደዚች ከተንቀሳቀሰ ያንቀሳቀሰው አለ። ጂኒ ይሁን ንፋስ ይሁን መላኢካ ይሁን ሰው ይሁን ብቻ የሆነ ኃይል አለ። ይሄን ከዚህ ወደዚህ ያንቀሳቀሰው ሳሆን አለ አድራጊ አለ ማለት ነው። ስለዚህ ይሄ ዓለም ይሄ ከውኑም ደግሞ እንደዛው ነው። አድራጊ ያለው ነገራቶችን አድርጎ እንዲገኝ ያደረገው። ይሃ ጌታ ደግሞ መኖር አለበት፣ ዋጅብ الوجود። Okay፣ ይሃ ጌታ ታዲያ ማን አስገኘው ቢባልስ? ይሃን ጌታ ማን አስገኘው ቢባል አሁንም ደግሞ አእምሮ ምን ይላል? በአቅል ደረጃ ማለት ነው። ሙምኪናት ነገራቶችን የሚያስበልጠው ነገር ሌላ ተጽዕኖ የሚፈጠርበት ነገር መሆን የለበትም። ያለበለዛ ምን ይከሰታል? ሌላ ተጽዕኖ የሚፈጥርበት እሱንም ከመኖርና ካለመኖር ያስበለጠው ነገር ካለ ይሃኛው ነው ጌታ ማለት ነው። ይሄ አይደለም ጌታ። ይሃኛውንስ ምን ይባላል? አኪድ በእርግጠኝነት ሌላ ያስገኘዋል። ለምን እሱን የሚመስለው ጌታ ያስገኘው ካለ እሱንም ያስገኘው ሌላ ኃይል አለ ማለት ነው የሚለው ወደ ኋላ ይሄዳል። እስከ መቼ ድረስ? ማላ ኒሃያ፣ መጨረሻ እስከማይኖረው ድረስ ማለት ነው። ይሄ ደግሞ መጨረሻ የሌለው ነገር ደግሞ ስለሌለ ከጌታ ሌላ ላ ዩምኪን አን የኩነ ኢላ ዋጅበል ውጁድ፣ መኖሩ ግድ የሆነ ሙምኪን ያልሆነ ማለት ነው። ሌላው ከውን እንዳለ ሙምኪን الوجود ይባላል። መኖሩ ሙምኪን የሆነ ሊኖርም ላይኖርም የሚቀበል። አላህ ጀለ ጀላል ወይም ደግሞ ኢላህ ፈጣሪ የሚባለው ግን ዋጅበል ውጁድ መኖሩ ግድ የሆነ ጌታ ነው። ስለዚህ የመጀመሪያው ሲፋ ለአላህ ጀለ ጀላሉ ኢስባት የሚደረገው ሲፈተል ውጁድ። ከዚህ በፊት እንደነገርኳችሁ አንድ የሁዲ እንደ መነኩሴ ነገር አህለ ተሰውፍ እንደጠቀሱት ሰለመ። ከሰለመ በኋላ ምንድነው ያሰለመክ? ቢማ ዐረፍተ አላህ፣ አላህን በምን አወክ ሲባል ቢነቅድ አልዐዛኢም አለ። አዛኢሞችን ነቅድ በማድረግ በመፍታት ነይቼ ቀስጄ የሆነ ነገር እወጣለሁ፣ ሌላ ነገር ያልታሰበ ነገር አድርጌ እመለሳለሁ ወደ ቤቴ። እንዲህ ይሆናል ብዬ ወስኜ እወጣለሁ፣ ነገራቶች ተቀይረው ያላሰብኩት ነገር ተገኝቶ ተከስቶ እመለሳለሁ። ሌላ ኃይል አለ ማለት ነው፣ ተሐኩም የሚያደርግብህ ነገራቶችን የሚያመቻች፣ ነገራቶችን የሚያስተካክል፣ ነገራቶችን የሚወስን። በዛ ነው አላህን ያወቅኩት ብለው ወደ ተሰውፍ የገቡ። ስለዚህ ከውኑ እንዳለ ሙጂድ ሊኖረው ይችላል። ሀገራችን ላይ አልሐምዱሊላህ እስካሁን ድረስ የገባ አይመስለኝም፣ ሊኖርም ይችላል። ሙልሂድ የሚባለው ማለት ነው ጌታ የለም የሚሉ። ብዙ ጊዜ ያ ነገር የሚመጣው በምንድን ነው? ሃይማኖቶች ላይ ባሉ መጥፎ አረዳድ ወይም ስህተቶች፣ በዛ ምክንያት ወደ ኢላህ የሚባለው ፈጣሪ የሚባለው የለም ወደሚለው ነገር ይገባል። መጥፎ መጥፎ የሆኑ ስህተት የሆኑ አረዳዶችን በየሸሪዓ በየሃይማኖቶቹ ሲያይ ማለት ነው። አንዱ ለምሳሌ አይሰልምም ወይም ጌታ የለም ይላል። ለምን ሲባል እነዚህ እስኪ አሁን ህፃናት እየተጨፈጨፉ ደም እየፈሰሰ ጌታ ቢኖር ኖሮ እንዴት ጸጥ ይላል ይልሃል። ይሄ ነው በቃ ማስረጃው። ጌታ የለም የማለት ምክንያቱ ምንድነው? እንዲህ እየተጨፈጨፈ ስንት ሰው ጌታ ቢኖር ኖሮ ለምን ጸጥ አለ? ያን ነገር ስላልተረዳ ማለት ነው። አንዱ ደግሞ ጌታ ቢኖር ኖሮ እንደዚህ እኔ ጭንቀት ውስጥ አልኖርም ነበር። ከዚህ በፊት ነግሬያችኋለሁ። ስቴቨን ሆኪንግ አወቃችሁት አይደል? ስቴቨን ሆኪንግ ሰውነቱ paralyzed ሆኖ ትልቅ ተመራማሪ፣ ፈላስፋ፣ ፊዚክስ ላይ ብዙ ነገር ለዓለም አስተዋጽኦ ያደረገ አሜሪካ ላይ ምን ይል ነበረ? ንግግሩ ላይ ራሱ ኢላህ አለ ምናምን ነገር፣ ከዛ በኋላ ከጌታ የመጣ ውሳኔ ነው እንደዚህ ያደረገ ሰውነትህ ምናምን ይሉኛል። ያው ተመረመርኩ፣ ደም ወጣ፣ ታየ፣ የነርቭ ችግር ነው፣ አለቀ። ነርቭ ላይ ችግር ተከሰተ፣ ከዛ በኋላ እንደዚህ ሆንኩ። አሁን ጌታ እንደዚህ ያደረገህ ምናምን ብላችሁ ልትሉኝ ነው ብሎ ላኪን ከንግግሩ ሳይኮሎጂስቶች ትላልቅ ዑለማዎች ምን አወጡ? ትልቅ ጦርነት ላይ ነበረ ሐቂቀተን ከጌታ ጋር ለምን እንደዚህ ፈጠረኝ የሚል ጦርነት ማለት ነው። በእንደዚህ አይነት ኖሮ ያው በእንደዚህ አይነት ሞተ። አላህ ይጠብቀን። ዋቂፋዎች የሚባሉ ደግሞ አሉ። ዋቂፋ ሀገራችን ላይ ከዋሃብያ አንድ አይነት አንድ የሆነ ጀማዓ አለ። አሸዋ ሜዳ ላይ ዋቂፋዎች ይሏቸዋል። ሌላ ይሄ አሁን ምላቸው አይደለም። ዋቂፋዎች የሚባሉት አሁን እዚህ ጋር እኔ ሙተወቂፍ ነኝ፣ ጌታ አለም አልልም የለምም አልልም፣ መሀል ላይ ነኝ፣ ገና እየፈለግኩ ነው የሚሉ ትላልቅ ዓለም ላይ መሽሁር የሆኑ ታዋቂ ሰዎች አሉ። ፊልም አክተሮች ሊሆኑ ይችላሉ፣ ጸሐፊዎች ሊሆኑ ይችላሉ፣ ዩኒቨርሲቲ አስተማሪዎች፣ ትላልቅ አውሮፓ ላይ ሙተወቂፍ ናቸው። ገና ጌታ አለም ብዬ አልደመደምኩም፣ የለም ብዬም አልደመደምኩም። እንደዚህ አይነት አሉ። ላኪን ብዙ ጊዜ ሁጁማቸውና ጥላቸው ከማን ጋር ነው? ጌታ አለ ከሚሉት ጋር ነው ሁሌ የሚደባደቡት ማለት ነው። ሐቂቃ ቢሆን ኖሮ ከማን ጋር ነበር መጣላት የነበረባቸው? ከሁሉም ጋር። የለም የሚሉትንም እናንተ ምን ማስረጃ አላችሁ ማለት ነበረባቸው። ግን አለ ከሚሉት ጋር ነው ብዙ ጊዜ የሚጣሉት አሉ። ዓለም ላይ ሀገራችን ላይ ማደኸለ ኢላ ከፊርቃ ውስጥ ከዚህ በፊትም እንዳልኳችሁ ምንም ነገር አላየንም። ስለ ፊርቃም ስለ ኺላፍም እስልምና ላይም ሃይማኖት ላይም ገና አላየንም ሀገራችን ላይ። አልሐምዱሊላህ ሰላም ነን ገና። ወኢን ካን ደኸል بعض المتعبين. ولهذا فالوجود لله جل جلاله شيء ثابت ግድ የሆነ ነገር። ሌላው ከመኖሩ ጋር በምንድን ነው የሚጋጨው? በምንድን ነው የሚለያየው? እኛም አለን። ለምሳሌ ሰማይ አለ፣ መሬት አለ፣ ፀሐይ አለች፣ ስንት ነገር አለ አይደለ? አላህም አለ። አለ የሚለው አሁን መኖር ከሚባለው ጋር ተመሳሰለ ሲፋታችን። አንዳንድ ሰዎች ተመሳሰለ ስለሚሉ ነው። ይሄ ነገርም ስለ ሐቂቃው ነው ማየት ያለብን። የኛ ሐቂቀተል ውጁድ ሙምኪን ነው። የመኖራችን ሐቂቃው ምንድነው? ሙምኪን ነው። መሞትን አለመኖርን የሚቀበል በእያንዳንዱ ሰከንድ ውስጥ፣ ከሰከንድም በታች ብያቸዋለሁ ከዚህ በፊት፣ ማይክሮ ሰከንድም ሆነ ፒኮ ሰከንድም ሆነ ናኖ ሰከንድም ሆነ ፊምቶ ሰከንድም ሆነ በትንሹ ጊዜ ሰከንድ ውስጥ ለመሞት ወይም ደግሞ ላለመኖር ተቀባይ የሆነ መኖር ነው እኛ ጋር ያለው። እንደዚህ አይነት መኖርና ዋጅበል ውጁድ የሚል መኖር እኩል ነው የሚሆነው? አንድ አይነት ነው የሚሆነው? አይሆንም። ይሄ አንደኛ ልዩነት። ሁለተኛው ልዩነት የአላህ ጀለ ጀላሉ መኖር ምክንያታዊ አይደለም፣ ሌላ የሆነ ተጽዕኖ ያለበት ነገር አይደለም። የኛ ግን መኖር ምን ብያችኋል? ወደዚህ ጠጋ በሉላቸው፣ ወደፊት ከኋላ የሚመጡ ሰዎች። የአላህ መኖር ጀለ ጀላሉ ምንም አይነት استمداد የሚያደርገው የሚፈልገው ነገር የለም። ላኪን የኛ መኖር ምንድነው? በእያንዳንዱ ሰከንድ ወይም ከዛ በታች መኖርን ከአላህ ጀለ ጀላሉ እንፈልጋለን፣ እንከጅላለን። መኖርን እየፈጠረልን ነው እየኖርን ያለ ነው ማለት ነው። ስለዚህ ይሄ ሰማይና ምድር ምንም የማይገናኝ ነገር ነው። ስሙ ብቻ ነው የተገናኘው መውጁድ መውጁድ ስለተባለ እንጂ ላኪን ሐቂቃው ምንም የማይገናኝ ነው ማለት ነው። ናም ግልጽ ነው አይደል? እዚህ ቦታ ላይ አላህ የለም ወይም ደግሞ ዋጅበል ውጁድ አይደለም የሚል ሁለት ነገርን ነው ሊያመጣ የሚችለው። አንደኛው ምንድነው? እሱን የፈጠረው ሌላ ጌታ አለ ሊልህ ይችላል። ያን ጌታ የፈጠረው ሌላ ጌታ አለ። ያን ጌታ የፈጠረ ሌላ ጌታ ካለ እሱንስ ያኛው ሁለተኛውን ጌታ የፈጠረው ማን ነው ካልክ እዚህ ጋር ነው ወደ ሁለት ነገር ይመጣል። ወይ ምን ይልሃል? ሌላ ጌታ ፈጠረው እሱ።
ሶስተኛ ማለት ነው። ሶስተኛውን አራተኛ ፈጠረው፣ አራተኛውን አምስተኛ إلى ما لا نهاية ተሰልሱል ይባላል። ዒልም አልዓቂዳ ላይ እዚህ ባብ ላይ ነው ሲፈተል ውጁድ የሚባለው ላይ ነው የምትማሩት ኢንሻአላህ ወደፊት። ገና አሁን መግቢያ ላይ ነው ያለነው። ይሄ ኪታብ ሙሉ ጀውሀረ ተውሂድ እንደ መግቢያ እዩት ዝም ብላችሁ። ከዛ በኋላ በጣም ጥልቀት ዒልም ሲቀራ የምትረዱት ነገር ነው ኢንሻአላህ። ተሰልሱል ይባላል። ይህን ጌታ ሌላ ጌታ፣ ይህን ጌታ ሌላ ጌታ፣ ይህን ጌታ ሌላ ጌታ ተብሎ إلى ما لا نهاية ሊሄድ ማለት ነው። ይሄ አንደኛው መንገድ ነው። ወይ ሁለተኛው መንገድ ምን ይልሃል? ይህን ጌታ ሌላ ጌታ ፈጠረው፣ እሱንስ ይሄኛው ጌታ ፈጠረው። አንዱ አንዱን ፈጠረ፣ አንዱ ደግሞ ማንን ፈጠረ? ያኛውን ፈጠረ ማለት ነው። هذا دور ይባላል፣ መሽከርከር ማለት ነው። ሁለቱም በአቅል ደረጃ። ለምንድን ነው ሁሌ በአቅል ደረጃ የምላችሁ? ግልጽ ነው አይደለ? ከዚህ በፊት በጣም ከርሬዋለሁ። ሁሌ በአቅል ደረጃ በአቅል ደረጃ የምንለው ዋና የአላህን ጀለ ጀላሉ መሰረታዊ ሲፋቶች የመኖሩን መገለጫ ሲፋቶች በአእምሮ እንጂ በቁርአንና በሐዲስ ማስበት አትችልም። ለምን? ገና ቁርአንና ሐዲስን አልሰበተም፣ አልመጣልንማ ገና ቁርአንና ሐዲስ። አላህ መውጁድ ወይስ ገይረ መውጁድ የሚለውን ልነግርህ ስፈልግ ቁርአን አያ ባመጣልህ ደሊል እንዴ ቁርአኑ የማን ነው ትላለህ አይደለ? ቁርአኑ የማን ነው? የአላህ ነው። እንዴ አላህ አለ እንዴ? ገና አላህን መኖሩን እኮ እያረጋገጥን ነው አሁን። ግልጽ ነው አባባሌ። ለዚህ ነው ዑለማ አልዓቂዳ መሰረታዊ የሆኑ ሲፋቶች የአላህ ማንነቱን የሚገልጹ ሲፋቶች በአእምሮ ኢስባት የሚደረገው ቁርአንና ሐዲስ እውነተኛነታቸው የሚረጋገጠው አላህ መጀመሪያ መኖሩን ካረጋገጥክልኝ በኋላ ነው። እሱን ሳታረጋግጥልኝ ቁርአን ብታመጣልኝ ቁርአን እኮ ከአላህ ነው ገና እውነተኛ ለመሆኑ ከአላህ መሆኑን ደግሞ ገና ስለ አላህ እያወራን ነው። ለዚህ ነው አእምሮን አስቀድሞ መጀመሪያ የሚያወሩት እንጂ ከኢማን በኋላ ሰውየው በአላህ መኖር ካረጋገጠ በኋላ ግን በቁርአንና ሐዲስ ካመነ በኋላ አዲላው ማስረጃው ሁሉ ነገር የሚሆነው ምንድነው? ቁርአንና ሐዲስ ነው። ሁለተኛው ደግሞ አቅል የምናስቀድምበት ዋና ምክንያት እዚህ ባብ ላይ ሲፈተል ውጁድ ላይ የምናወራው አብዛኛውን ጊዜ ከሙስሊም ጋር አይደለም። አንተ የቂን እንዲኖርህ ነው እንድትረዳና እንድታምንበት። ላኪን አላህ አለ የለም የሚለው ላይ ከሙስሊም ጋር አይደለም የምታወራው። ሙስሊም አምኖበታል አስለን። ጌታ የለም ወይም ደግሞ ኢላህ የለም ከሚለው ጋር ነው ልታወራ የምትችለው። ከሱ ጋር ደግሞ የምታወራው በቁርአንና በሐዲስ ነው አይደለም፣ በአቅል በአእምሮ ነው የምታወራው። ስለዚህ እዚህ ሲፈተል ውጁድ ላይ ሁለቱ ነገሮች አሉ። ወይ ያን ጌታ ሌላ ጌታ ፈጠረው ብሎ ኢላ ማ ላ ኒሃያ አሉ እንደዚህ ያሉ ዝም ብሎ ከመሬት ተነስቼ እያወራው እንዳይመስላችሁ ፈላስፋዎች አሉ። ያን ጌታ ሌላ ጌታ፣ ያን ጌታ ሌላ ጌታ፣ ያን ጌታ ሌላ ጌታ ኢላ ማ ላ ኒሃያ መጨረሻ የለውም። እሺ መጨረሻ ላይ ያለውስ እሱንም ሌላ ጌታ ከሱ በኋላ ያለ ብለው ማላ ኒሃያ ሄዱ። ወይም ደግሞ ያን ጌታ ሁለተኛው ጌታ ፈጠረው፣ ሁለተኛውንስ ጌታ ማን ነው የፈጠረው? አንደኛው ጌታ። هذا يسمى دور ይባላል። አንዱን አንዱ ሲፈጥረው መኖር ነበረበት። እንዴት ፈጠረው ታዲያ ሳይኖር? እሱ ሳይኖር እንዴት ፈጠረው? ለምን እሱ ለመኖሩ እሱ ምክንያት ከሆነ የእሱ መኖር ምክንያት ደግሞ እሱ ከሆነ እንዴት እሱ ይሆናል? እሱ የለም እኮ አስለን ሳይኖር እንዴት ብሎ ነው ምክንያት የሚሆነው ለሌላ ነገር? ከዚህ በፊት ነግሬያችኋለሁ። የመጀመሪያ ደርሳችን ላይ ጀውሀረ ተውሂድ አንድ ሼኻችን ነበሩ፣ ሸንቄጢ የሞሪታኒያ ሼኽ። በነገራችን ላይ አሁን እያወራን ነበር ከነቢል ጋር ማሊኪያዎች መዝሀብል ማሊኪያ ሞሪታኒያ፣ ሞሮኮ፣ ጀዛኢር ምናምን ዒልም አልአሽዓሪ ላይ ሙትቂኒን በሚገርም ሁኔታ ኢትቃን አላቸው። ኪታቦቻቸው ሙትቀን የሆኑት ሐታ እነዚህ ኢማም ለቃኒ ራሱ ማሊኪ ናቸው። ከዛው እና አንድ ሸንቄጢ ነበሩ የሚያስተምሩን አቂዳ ከሞሪታኒያ። ምን አሉን? ደውር የሚባለው ይሄን ደውር ሊያስረዱን ሲፈልጉ መስአለቱ ደውር الذي بيني وبين من أحب لولا مشيبي ما جفت لولا الجفا لم أشب። ምን ማለት ነው? በእኔና በምወዳት መካከል ያለው በመካከላችን ያለው ደውር እኮ ምን እንደሆነ ታውቃላችሁ አሉ። لولا مشيبي ما جفت ባላረጅ ኖሮ አጠላኝም ነበረ። እኔ ደግሞ ምን እላለሁ? ባጠላኝ ኖሮ አላረጅም ነበረ። አሁን ማን ነው ቀድሞ የመጣው ነው? እኔ ባጠላኝ ኖሮ አላረጅም ነበር እያለ ነው እሱ። እሷ ደግሞ لولا مشيبي ما جفت ሽበቴን አይታ ነው እንጂ ማርጀቴን አይታ ነው እንጂ አጠላኝም ነበር ሲሉ፣ እሳቸው ደግሞ ምን አሉ? እኔ ደግሞ ባጠላኝ ኖሮ አላረጅም ነበር አልሸብትም ነበር። የሸበትኩት የትኛው ነው ምክንያቱ? መጥላት ነው ወይስ መሸበቱ ነው የሚለው هذا مسألة الدور ይባላል። አንዱ አንዱ ላይ ሙተወቂፍ ነው፣ አንዱ ደግሞ አንዱ ላይ ሙተወቂፍ ነው። የትኛው ነው ቀድሞ የመጣው? ለአቅል ማይቀበል ነገር ማለት ነው። هذا يسمى مسألة الدور መሽከርከር።
ይሄ ባጢል ነው በአቅል ደረጃ። ተሰልሱል የሚባለውስ የዚህ ጌታ ሌላ የዚህ ሌላ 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 አለው። እሺ እስከ መቼ ነገራቶች ሁሉ ሄደው መቆም አለባቸው የለባቸው? አለባቸው። መቆም ያለባቸው ግኝት ስለሆኑ ሁሉም ነገር ይሄን ይሄ ፈጠረው ካለኝ ግኝት ናቸው እንጂ ኢላሆች አይደሉም። ዋጅበል ውጁድ የሚባል ነገር የለም እያለኝ ነው አይደል? ለምንድን ነው አቅላችን ዋጅበል ውጁድ ላይ አላህ ላይ ጀለ ጀላሉ መጨረሻ የለውም መጀመሪያ የለውም የምንለው? ጌታ ነው ትላለህ። ኢላህ እስከሆነ ድረስ ከሁሉም ነገር ምን ይሆናል? ይለያል። ስለዚህ አቅሌ ማይቀበለውን ነገርም እቀበላለሁ ትለኛል። ላኪን ይሄን ጌታ ሌላ ጌታ ፈጠረው ካልከኝ ፍጡር ነገሮች ናቸው ማለት ነው። ፍጡር ነገሮች ደግሞ ሄዶ ሄዶ ማብቃት አለባቸው የለባቸው? ማብቃት አለባቸው። መጨረሻ ደረጃ መኖር አለበት። አይ ኢላ ማላ ኒሃ ተብሎ የሚተው ነገር የለም ማለት ነው። በቁጥርም በፊዚክስም በምንም ደረጃ ያ ነገር ላይ ስለሌለ ይሄም ባጢል ይሆናል። አተሰልሱል ወደውር ይባላል። ሁለቱም ባጢል ነው። ስለዚህ ምን ሳቢት ይሆንልናል? ከአላህ ሌላ ጌታ እንደሌለ የሱ ደግሞ መኖር ዋጅብ እንደሆነ ዋጅበል ውጁድ መኖሩ ግድ የሆነ ጌታ ብቸኛ ጌታ እሱ መሆኑን እንረዳለን ማለት ነው። ናም ቃለ ሼክ ፈዋጅቡን ለሁ ለአላህ ጀለ ጀላሉ ዋጅብ ነው ሲፋቱ አልውጁድ መኖሩ ዋጅብ ነው። ወልቂደም ቂደም ማለት መጀመሪያ መኖሩ ደግሞ መጀመሪያ የለውም። አሁን አለ አይደለ? እንዳለ ነው። ዋጅብ الوجود የመኖሩ ግዴታ ነው ብለናል። ላኪን ሌላ ጭማሪ በደንብ ሊያረጋግጡልህ ሲፈልጉ ሌላ ሲፋ አልቂደም። ቂደም ማለት ለመኖሩ መጀመሪያ የለውም። ሁለት ነገር አለ። هو الأول አወልና ቀዲም። አወል ማለት ቀብለ ኩል ሸይ ከሁሉም ነገር በፊት የነበረ ማለት ነው፣ መጀመሪያ ማለት ነው። ስለዚህ ለምሳሌ የመጀመሪያ ፍጡር ማን ነው? ተጎትቼ እዚህ ውስጥ ልገባ ነው። طيب መጀመሪያ የተፈጠረው ኑር ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ወይም ደግሞ አለል ኺላፍ አንዳንድ ዑለማዎች እንደሚጠቅሱት ውሃ ነው መጀመሪያ የተፈጠረው። ላኪን መሻይኹና አልአካቢር አህለ ተሰውፍ መውሊዶች ላይም በሚቀሩት ላይ ሰዋን ካነ መውሊድ ደይበዒን እዩ በርዘንጂ ሲምጥ ዱረር የመን ላይ የሚቀራ አንጋፋ ማለት ነው፣ ረጅም ጊዜ ያስቆጠረ ሸረፍ አልአናም መውሊዶች ላይ እንዳለ ብታየውም ተጠቅሷል ይሄ ነገር። አይዋ ሙሰነፍ አብዱረዛቅ ላይ ሐዲሱ ተጠቅሷል። ያ ጃቢር ኢነ አወል ማ ኸለቀ አላሁ ቀብለ አልአሽያ ኑረ ነቢይከ ሙሐመድን ሰለላሁ ዐለይሂ ወሰለም ሚን ኑሪሂ፣ ይሄን የፈጠረው አላህ ጀለ ጀላሉ የሚለውን እዛ ሐዲስ ላይ አለ አሉ። ጃ ሰይዲ አብዱላህ ስዲቅ አልጉማሪ ሚን አካቢር ዑለማ ሞሮኮ መግሪብ አልዓረቢ፣ እሳቸው ሙሰነፍ አብዱረዛቅ ግማሹ የለም ነበረ፣ ጠፍቶ ነበር ለረጅም ጊዜ፣ አገኘሁት ብለው ግማሹን ይሃን ግማሽ እዛ ግማሽ ውስጥ ባሕት አድርጌ ፈልጌ አጥቼዋለሁ አሉ ሰይዲ አብዱላህ ስዲቅ አልጉማሪ። ሰይዲ ሼክ አብዱላህ አልሐረሪ ሙዋፊቅ ሆኑ ሰይዲ አብዱላህ ስዲቅ አልጉማሪ። እሳቸውም ጻፉ፣ መጀመሪያ የተፈጠረው ውሃ እንጂ ኑር ነቢ ምናምን የሚል ነገር የለም ብለው ጻፉ። አህለን ወሳህለን አለ ራስ የዑለማዎች ኺላፍ ጭንቅላታችን ላይ ነው በክብር። ከዛ ሌላ ግን አካቢር ዑለማ ሁሉም ምን ጠቅሰዋል? ኑር ነቢ ሰለላሁ ዐለይሂ ወሰለም በከሽፍም ተሕቂቅ ያደረጉት እንደገና ደግሞ በአዲላም የጠቀሱት እነ ኢማም ደይበዒ መውሊዱ ሙሐዲስ ናቸው። እሳቸው ይሄን ሐዲስ የጠቀሱት ማለት ነው። እሳቸው ሙሐዲስ ናቸው። በእንደዚህ አይነት ጠቅሶ በመንዙማዎቹ በመሻይኾቻችን እንዳለ አህል ሲር የሆኑት ዋሪት የሆኑት በእንደሱ እንዳለ ተዘግቦልናል። የመጀመሪያው የተፈጠረው ኑር ነቢ ሰለላሁ ዐለይሂ ወሰለም መሆኑን ማለት ነው። ከዚህ ሌላ ሌላ ነገር አናውራ። የዑለማ ኺላፍ ሲጠቀስ አደብ ይኖረን፣ አደብ ኖሮን ከዛ በኋላ ዑለማ እንዲህ ብለዋል እንዲህ ብለዋል፣ በቃ በአደብ ጥቀስ እንጂ ከዛ ሌላ እዚህ ግባ ማይሉት ሐዲስ አለ፣ ኬት እንደመጣ አናቅም። የህፃናት ጨዋታ የትኛው ሱፊ ነው የነቢያችን ኑር መጀመሪያ የተፈጠረው ያለው ምናምን ተብሎ እንደዚህ አይነት የኢሕቲቃር አካሄድ የዑለማዎችን እንትን ትልቅ አደብ ማጣት ነው። ቂለተል አደብ። ዑለማ አካቢር ሙዕተበሪን ኢዕቲባር ያላቸው ዑለማዎች እስከጠቀሱ ድረስ ይሄን ነገር እንደ ኺላፍ ይጠቀስ። ኸላስ ሙባሸረተን ኺላፍ ተደርጎ ነገሩን ላኪን በደሊልም በማስረጃም የሚበልጠው ውሃ ነው ብለህ የምታምን ከሆነ ውሃ ነው የተፈጠረው ብለን ላ እንዲህ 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 ምና لا إله إلا الله። على كل حال ወደዚህ የገባሁበት ምክንያት የመጀመሪያው የተፈጠረው ለምሳሌ ኑር ነቢ صلى الله عليه وسلم ነው እንበልና أول ይባላል፣ أول ይባላል። لكن سبقه عدم ولا لا? አለመኖር ቀድሞታል አልቀደመውም? ቀድሞታል አለመኖር። ከዛ በኋላ ግን የነገራቶች أول ነው። ስለዚህ أول የምትለዋ ቃል ከነገራቶች በፊት ማለትን ያሳያል እንጂ መጀመሪያ የለውም ማለትን ከቀዲም ነው የምንይዘው። ስለዚህ አላህ ላይ جل جلاله እንትን አቂደተል አዋም ሌሎች ላይም ስታዩ الحمد لله القديم الأول ሲፈስሩት ምን ይላሉ? أول قبل كل شيء بلا بداية ብለው ይጨምሩባታል። بلا بداية ይሄ መኖር አለበት። ለምን قبل كل شيء ብትል የተፈጠረውም የመጀመሪያው ፍጡር قبل كل شيء አልነበር እንዴ? ከሁሉም በፊት ነበር أول። ስለዚህ ቀዲም የሚለው ግን የበለጠ ይገልጸዋል። ቀዲም ማለትን ማለት ነው لا ابتداء لوجوده ለመኖሩ አላህ جل جلاله ለመኖሩ መጀመሪያ የለውም። ما لا نهاية ይመጣልናል። ከዛ በቃውን ድጋሚ ደግሞ በቃ አላህ جل جلاله ባቂ መሆኑ በቃው ምንድነው? لا انتهاء لوجوده ለመኖሩ መጨረሻ የለውም። አልአኺር አላህ ጀለ ጀላሉ የሁሉም መጨረሻ፣ ላኪን እንዳልኳችሁ የሁሉም መጨረሻ የሚጠፋው ነገር መጥፋትን ይቀበላል አይደል? ላኪን አልአኺር እሽ ለእንቲሃአ ሊአኺርየቲ ለአኺርነቱ ለመጨረሻነቱ መጨረሻ የለውም፣ ኒሃያ የለውም ማለት ነው። ይሄ ብቸኛ የሆነ ጌታ ብቻ። አስቡት። እኔ እንዲህ መጥቼ እንዲህ ብላችሁ የሆነች ረጅም ጊዜ የተቀመጠች ዛፍ አለች አይደል? ኦርዶን ላይ ሰይዳችን ሰለላሁ ዐለይሂ ወሰለም የተጠለሉባት እስካሁን ድረስ ያለች ከስንት ሺህ ምናምን አመታት አሳልፋለች። እና አንድ መጥቼ እንደዚህ እቺ ዛፍ እኮ ሱብሃንአላህ መጀመሪያ የላትም እኮ ብላችሁ ትቀበለኛለህ? አቅል ይቀበለዋል? አይቀበለውም። ሁሉ ነገር መጨረሻ። ዛፍ እኮ እንደ ሰው ልጅ አይደለም። ይሄ ዛፍ ነው፣ አንተ ሰው ልጅ፣ ሰው ልጆች አዎ ይወለዳሉ፣ መጀመሪያ አላቸው። ነገር ግን እቺ ዛፍ መጀመሪያ የላትም ብለህ ትቀበለኛል? አትቀበል፣ አታምነኝም። ለምን? አንተንና ያን ዛፍ የሚያገናኝ ዋና ነጥብ አለ፣ ቁሳዊነት፣ አካልነት አለ። ሁሉ ደግሞ እንደዚህ አይነት አካል ምን ሊኖረው ይገባል? መጀመሪያ ሊኖረው ይገባል። አቅልህ ሙባሸረተን አታምንም ምንም መቼም መጀመሪያ የላትም ብለህ። ላኪን አላህ ላይ ጀለ ጀላሉ መጀመሪያ የለውም መጨረሻም የለውም ስልክ ተቀበልክ አልተቀበልክ? ተቀበልክ አልተቀበልክ? ትቀበለዋለህ። ለምን? ቁሳዊ እንዳልሆነ ስለምትረዳ በአንዴው አቅልህ ማይቀበላቸው ነገራቶች ከውኑ ላይ ነገራቶች ላይ ማይቀበላቸውን ነገራቶች ለጌታ ሲሆን ለኢላህ ሲሆን ለአላህ ሲሆን ግን ምን ትላለህ? ትቀበለዋለህ። አዎ ትክክል፣ መጀመሪያ የለውም መጨረሻ የለውም። ከባድ ነገር ነው። አዎ ከባድ ነገር ነው። ላኪን ኢላህ የሚባለው ፈጣሪ የሚባለው ልዩ ስለሆነ እኛን የሚመስል ምንም አይነት ግንኙነት ስለሌለው ትቀበለዋለህ ሙባሸር። ለዚህ ነው ወደ ኡሉህያ ስትመጣ ከባባድ ነገሮች ያጋጥሙሃል። ያለመድካቸው ነገሮች። ለምን ያለመድካቸው ነገራቶች? አንተ የለመድከው ቁሳዊ አካልን ስለሆነ ዛፍም ይሁን እንስሳም ይሁን መላኢካም ይሁን ጂንም ይሁን ፍጡር የሆነን ነገር ስለለመድክ በእነሱ አቅል ነው የለመድከው። ልክ ወደ ጌታ ስትሄድ ሌላ አዲስ አቅል ይፈልጋል ለመረዳት ራሱ። አቅል የማይቀበላቸው ነገራቶች ከውናቱ ላይ አላህ ላይ ይቀበላል። ላኪን አንዳንዱ ይመጣና ንግግር ያለ ሐርፍ ያለ ሰውት እንዴት ይሆናል ይልሃል። እንዴ እንዴት ጌታ መጀመሪያ መጨረሻ የሌለው እንዴት ይሆናል? ይሄን ተቀበልክ አይደል እንዴ? ይሄን ከተቀበልክ ለምን አላህ ያለ ቦታ ነው ሲባል ለምን አትቀበለው? ምን ይከብደናል? እንዴት ያለ ቦታ ይሆናል እንዴ? አንድ ነገር ቦታ ላይ ነው መሆን ያለበት። አሁን በምን አይነት አስተሳሰብ እያሰብከው ነው ማለት ነው? በቁሳዊ አካል እያሰብከው ነው ማለት ነው። በእንደዚህ አይነት አስተሳሰብ እያሰብከው ነው እንጂ አቅል ቢከብድህም እኮ ቀዲምነቱንና ባቂነቱን ምንም አይነት መጀመሪያ እንዴ መጀመሪያ የለውም። እሺ ከውኑ ከመፍጠሩ በፊት ብቻውን ብቻውን ነው እስከ መቼ? ምንም አይነት መጀመሪያ የለውም። አመንክበት። ይሄን ከባድ እምነት ይሄን ካመንክ አላህ ላይ ያለ ቦታ ነው ስትባል ምን ይሳነዋል ማለት ነው። ያኛው እንዳለ የዛን ጊዜ አብይ ወደ ምን አካባቢ ነው ዝናብ ከዘነበ ተፈጥሯዊ አይደለም እኛን ያዘንብ ነው ያለ ጊዜ ጴንጤዎች ምን ይሳነዋል ጌታ የጌታ ልጅ አላሉትም? አስተግፊሩላህ። አላ ኩሊ ሐል ምንም አይነት ነገር ማይሳነው ጌታ يمكن ኢላህ ፈጣሪ እስከሆነ ድረስ ያለ ቦታ ነው። እንደውም እንዳንተ በቦታ እንደ መክሉቅ በቦታ መገደቡ ነው እንደውም ችግሩ። የዛን ጊዜ ነው ልዩ መሆኑ የሚጠፋው። ገብቷችኋል? መክሉቅን የሚመስለው እንደውም የሆነ የመክሉቃትን ባህሪን መውጣት የማይችልበት ሐለት ላይ ሲሆን ነው እንጂ እንደውም ገሪብ የሆነ አቅል የማይቀበሉ ከባድ ነገር እንደውም እሱ ላይ ነው ጌትነቱ ግልጽ የሚሆን። መፍሁም ነው አይደለ? ግልጽ ነው። በእንደዚህ አይነት ነው መረዳት። አላህ ላይ ጀለ ጀላሉ መክሉቃት ጋር ከሚያገናኘው ከሚያመሳስለው ማንኛውም ባህሪ በትንሽም በትልቅም በምንም እንደማይመሳሰል ትልቁ ማስረጃ ይኸው። ሌላው ከውን ላይ የማይሆነው ነገር መጀመሪያ አለመኖር የሚባለው ነገር እሱ ላይ ሆኗል። እሱ ላይ አለ፣ ተላብሶታል። ያን ባህሪ መጀመሪያ የለውም ረቢ ጀለ ጀላሉ፣ መጨረሻ የለውም። ይሄን አይነት ባህሪን ተቀብላ ከዛ በኋላ የሆነ ከመክሉቃት ህግጋት ወይም ከአቅል ህግጋት የወጣን ነገር ስትናገር ለምን ትገረማለህ? እዚህ ነገር ላይ ከተቀበልከው መጀመሪያውን። ናም ከዛ በቃኡን ላ ዩሻቡ ቢልዓደም፣ ምንም በመጥፋት ወይም ደግሞ ባለመኖር የማይደባለቅ የማይከለጥበት ማለት ነው። ሰዋን ካነ መጀመሪያም ወይም መጨረሻም። ይሄ ግጥሙን ለመጨረስና በቃና ቂደምን ለመግለጽ ነው። አለመኖር የሚባለው ነገር ቀድሞትም አያውቅም አይመጣበትምም። መውጁድ ቀዲም ባቂ ጀለ ጀላሉ ብቸኛ ሲፋት የኡሉሂያ ሲፋቶች ወሳኝ ሲፋቶች እነዚህ ናቸው። ሰዓት አለ ይክፊ። ላ ዩሻቡ ቢልዓደም። ጠይብ አንድ ግጥም እንጨምር። ወኢነሁ ሊማ የናሉ ልዓደሙ ሙኻሊፉን። አሁን የተናገርነው ላይ የተያያዘ ነው። ሶስት አራተኛው ሲፋት ምንድናት? ሙኻሊፉን ሊልሐዋዲስ ፍጡር ለተባሉት ዓደም የሚባለው አላህ ዋጅበ ልውጁድ አለን፣ መኖርን አይቀበልም። ቀዲም ነው አለን፣ መኖር አልቀደመውም፣ ምንም መጀመሪያም የለውም። ባቂ ነው አለን፣ መኖር የሚባል ነገር አለመኖር የሚባል ነገር አፍዋን አለመኖር የሚባል ነገር አልቀደመውም፣ አለመኖር የሚባል ነገር አይመጣበትም ብለናል አይደለ? ይሄን ሶስት ሲፋት የተላበሰ ጌታ ምን መሆን አለበት? አለመኖር ሚነካውን ነገር ሙኻሊፍ ነው፣ ከሱ ጋር ተቃራኒ ነው፣ ግልባጭ ነው፣ ምንም የማይገናኝ ነገር። ወአነሁ አላህ ጀለ ጀላሉ እሱ እኮ ሊማ የናሉ ልዓደሙ አለመኖር የሚባለው ነገር ለሚነካቸው መክሉቃቶች ፍጥረታቶች ሙኻሊፉን ከነሱ ጋር የተለየ ነው፣ ተቃራኒ ነው። ቡርሃኑ ሀዛ አለ የዚህ ነገር ማስረጃው ምንድነው? ሙኻሊፍ መሆኑ ቂደም ቅድም ያልነው ማለት ነው። አልቂደሙ ቀዲም መሆኑ አይበቃህም ወይ ማስረጃ? መጀመሪያ አለመኖሩ አይበቃህም ወይ? መጀመሪያ የሌለው ነገር እንዴት መጀመሪያ ካለው መጨረሻ ካለው በእያንዳንዱ ሰከንድ መጥፋትን ከሚቀበል ነገር ጋር እንዴት ብሎ ነው የሚመሳሰለው? ወአነሁ ሊማ የናሉ ልዓደሙ ሙኻሊፉን አላህ ጀለ ጀላሉ ዓደም የሚባለው ነገር ለሚመጣባቸው መክሉቃቶች ሙኻሊፍ ነው፣ ከነሱ ጋር ተቃራኒ ነው። ቡርሃኑ ሃዛ ቡርሃን ማለት ማስረጃው፣ ሃዛ የዚህ ንግግር ማስረጃው ምንድነው? አልቂደሙ ቀዲም መሆኑ አላህ ጀለ ጀላሉ መጀመሪያ አለመኖር ይሄ ነው ማስረጃው። አላህ አላህ ወላሁ አዕለም።